የዕድለቢስ ሚስቶች አምስቱ ምልክቶች። እነዚህ አምስት ምልክቶች ያሉባት ሚስት አላህ በጣም ነው የሚቆጣባት። ርዝቆቿ ያንሳሉ፣ እድሎቿ ሁሉ ይዘጋሉ፣ የተዘጋጀላትን ሁሉ ታጣለች። አምስቱ ምልክቶች ምን እንደሆኑ አሁን ልንገራችሁ። ቪዲዮውን እስከ መጨረሻው እዩት። ለሁሉም እናትና እህቶቻችን share አድርጉላቸው። በእናንተ አንድ share የተነሳ የትኛዋም እናትና እህት ከተስተካከሉ፣ ከስተታቸው ተውበት ካደረጉ እናንተና እኔ አጅር እናገኛለን ማለት ነው። አምስቱ ምልክቶች እነዚህ ናቸው። አንደኛ፣ የዕድለቢስ ሚስት የመጀመሪያ ምልክት ይሄ ነው። ከተለያዩ ወንዶች ጋር ግንኙነት ያላት፣ ግንኙነት እንዲኖራት የምታደርግ፣ በእንደዚህች አይነት ሴት አላህ በጣም ይቆጣል። በሐዲስም እንደተገለጸው ባለትዳር ከሆኑ በኋላ ወንድም ሆነ ሴት ከሌላ ሴት ጋርና ከሌላ ወንድ ጋር ግንኙነት ያለው ወይም ያላት፣ እንደዚህ አይነት ወንድና ሴት ማግለል ነው። በድንጋይ ተወግረው ይገደሉ ነው የሚለው። አስተግፊሩላህ አልዓዚም። ሁለተኛዋ ዕድለቢስ ሚስት ምልክቷ ደግሞ ሽቶን ተቀብታ ከቤት የምትወጣ፣ ሰዎች ሽቶዋን አሽትተው ወደ እሷ እንዲሳቡ ያደረገች፣ በሐዲስም እንደተገለጸው በዚሁ ንያዋ ሽቶን ተቀብታ ከቤት የምትወጣ ሴት፣ ሰዎች ወደ እሷ እንዲሳቡ ያደረገች ያቺ ሴት ዚና ሰሪ ናት። ማለትም በቂያማ ቀን እቺ ሴት ዚና ከሰሩት ሴቶች ትመደባለች። አስተግፊሩላህ አልዓዚም። ሶስተኛዋ ዕድለቢስ ሚስት ምልክቶቿ ደግሞ ባሏን አልታዘዝም ያለች ሴት፣ እሱን ባለመታዘዟ የተነሳ ባሏ ከተቆጣባት፣ በሐዲስ እንደተገለጸው አንዲት ሴት ባሏን አስቆጥታ ተለይቷት ከተኛ የአላህ መላኢካዎች ሌሊቱን በሙሉ ሲረግሟት ያድራሉ። አስተግፊሩላህ አልዓዚም። አራተኛዋ ዕድለቢስ ሚስት ምልክቶቿ ደግሞ ከባሏ ቤተሰቦች ጋር በመጥፎ ባህሪ የምትቀርብ፣ እነሱን በመጥፎ የምታነሳ፣ በልቧ ውስጥ ለእነሱ ክብር ሳይሆን ቁጣና ቂም ያዘለች፣ አላሁ ተዓላ በዚች ሴት በጣም ነው የሚቆጣው። እናም የዚችን ሴት ርዝቅ ይይዝባታል። አምስተኛዋ ዕድለቢስ ሚስት ምልክቶቿ ደግሞ አጫጭር ልብሶችና ቅርጾቿን የሚያሳዩ ልብስ የምትለብስ ሴት፣ እችንም ሴት አላህ በጣም ይቆጣባታል። ሰደቀቱል ጃሪ አድርጋችሁ ለሁሉም እናት እህቶቻችን share አድርጉላቸው እንዲስተካከሉ። ጀዛከላህ።